የሰሜን ለንደኑ ክለብ አርሰናል በክረምት የዝውውር መስኮት 100 ሚሊዮን ዩሮ አካባቢ የዝውውር ዋጋ የተለጠፈበትን የዌስትሃም ዩናይትዱን የአማካኝ ስፍራ ተሰላፊ ጋናዊውን international መሐመድ ቅዱስን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችን ለማድረግ ዝግጁ ስለመሆናቸውም ዘገባዎችም እያመላከቱ ይገኛሉ። እንግዲህ ውድ አድማጮች፣ በተለይ ተጫዋቹ በተለያዩ የአውሮፓ ትልልቅ ክለቦችም ከሚፈለጉ ተጫዋቾች መካከል አንደኛው ተጫዋች ቢሆንም እንኳን እንደ ክለብ የሰሜን ለንደኑ ክለብ አርሰናል የተሻሉ የሚባሉ ዝውውሮችን ወይም ደግሞ የተሻሉ የሚባሉ የዝውውር ዋጋዎችን ስለማቅረቡ እየተነገረ ነው የሚገኘው። በእርግጥ በአርሰናል ቤት እንደ መሐመድ ኩዱስ አይነት በፈጠራው ደረጃ እጅግ በጣም የደረጀ፣ እንደዚሁም በማጥቃት እንቅስቃሴም በ final third ላይ የሚያገኛቸውን ኳሶች ወደ ጎልነት የመቀየር እድሉ ከፍተኛ የሆኑ ተጫዋቾች እንደሚያስፈልጓቸው ነው። ነገር ግን የዌስትሃም ዩናይትድ እግር ኳስ ክለብ ለተጫዋቹ ዝውውር የጠየቁት ወደ 100 ሚሊዮን ዩሮ ወይም ደግሞ ወደ 83 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ነው። ለዚህ ከ4 ዓመቱ ላይ ለሚገኝ ጋናዊ international ተጫዋች ጥያቄዎችንም ያቀረቡት። በእርግጥ ይህንን የዝውውር ዋጋስ በምን አይነት መልኩ አርሰናሎች ይመለከቱታል? የቀረበላቸውን ዋጋ ዌስትሃሞችስ እንዴት ይቀበሉታል? የሚለው ጉዳይ ተጠባቂ ሆኖ እያለ የአርሰናል እግር ኳስ ክለብ ግን መሐመድ ኩዱስን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ አሁንም ንግግሮችን ለማድረግ በዝግጅት ላይ ስለመገኘታቸው ዘገባዎችም ያመላክታሉ። ሪያል ማድሪድ ከቶተንሃም ሆትስፐርስ አሁንም ተጫዋቾችን አስኮብልሎ እንዳልጨረሰ እየተነገረ ነው የሚገኘው። ከዚህ በፊት የክለቡ ቁልፍ የሚባል እንቅስቃሴን ያደረጉ ተጫዋቾች ከቶተንሃም ሆትስፐርስ ማግኘቱ ይታወቃል። ለምሳሌ ያክል እነ ጋሬዝ ቤል እንደዚሁም ደግሞ ሉካ ሞድሪችን የመሳሰሉ ትልልቅ ተጫዋቾችን ከቶተንሃም ሆትስፐርስ ቤት ማስፈረም የቻለው ሪያል ማድሪድ እንግዲህ የቶተንሃም ሆትስፐርሱን የ26 ዓመቱን አርጀንቲናዊ የመሃል ተከላካይ ክርስቲያን ሮሜሮን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ እንደዚሁም ንግግሮችን ለማድረግም ዝግጁ ስለመሆናቸውም ተገልጿል። ፉትቦል ኢንሳይደር ይዞት የወጣው ዘገባ እንደሚያሳየው ከሆነ ማድሪድ በተከላካይ መስመር ላይ የሚገኙ ተጫዋቾች እንደነ ኤደር ሚሊታው አይነት ተጫዋቾች ጉዳት በማስተናገዳቸው ምክንያት የተከላካይ ተሰላፊ ተጫዋችም ያስፈልጋቸዋል። በዚህም እንግዲህ የቀድሞ ተጫዋቻቸውን ሰርጂዮ ራሞስን ጭምር በዝውውር ኢላማ ውስጥ እንዲያስገቡ አድርጓቸዋል። ነገር ግን የ26 ዓመቱን አርጀንቲናዊ ተጫዋች ክርስቲያን ሮሜሮን በ5 ዓመት ኮንትራት ወደ ቤርናቦ የሚያስኮበልሉ ከሆነ የመከላከል ችግሮቻቸው እንደሚቀረፉ እምነት አሳድረዋል የሚሉ ዘገባዎችን ፉትቦል ኢንሳይደርም አስነብቧል። ቶተንሃም ሆትስፐርስ ለተጫዋቹ ዝውውር ከ70 እስከ 100 ሚሊዮን ፓውንድ የሚጠጉ ገንዘቦችን ይጠይቃል ተብሏል። በእርግጥ ዳኒ ሌቪ ቶተንሃም ሆትስፐርስ እግር ኳስ ክለብ የበላይ ጠባቂ በድርድር ደረጃ ከተመለከታችኋቸው እጅግ በጣም አደገኛ የሚባሉ ተደራዳሪዎች መካከል አንደኛው ነው። የተለያዩ ክለቦች ከሳቸው ተጫዋችን ማስፈረም በጣም ይከብድናል የሚሉ ሀሳቦችን ያነሳሉ። በእርግጥ እንደ አሰልጣኝ ሰር አሌክስ ፈርጉሰን አይነትም የቀድሞ አሰልጣኞችም ጭምር ምሬትን ሲሰነዝሩ ነበር። እንደነ ማይክል ካሪክ አይነት ትልልቅ ስም ያላቸውን ተጫዋቾች ለማግኘት በሚያደርጉት ጥረት ቀድሞ ነው ማለት ነው። እንደ ዳኒ ሌቪ አይነት ተከራካሪ ሰዎችም የዝውውር ሂደቶችን በጣም ያስተጓጉላሉ የሚሉ ሀሳቦችን ሲያነሱ እንደነበር ይታወቃል። ማንቸስተር ዩናይትድን ካነሱ አይቀር ከማንቸስተር ዩናይትድ ጋር በተገናኘ እንግዲህ የ23 ዓመቱ ኔዘርላንድ አጥቂ ጆሹዋ ዚርክዚ ወደ ኦልድትራፎርድ በመጣበት ዓመት እንግዲህ ክለቡን ለቆ ሊወጣ የሚችልበት አጋጣሚም እንደዚሁ ሰፊ ሆኗል። ወደ ጣሊያን ሴሪያ አምርቶ በጣሊያን ሴሪያ እንደገና በድጋሚ ደግሞ ሮማና እንደዚሁም ጁቬንቱስ የተጫዋቹም ፈላጊ እንደሆኑ ይታወቃሉ። በእርግጥ ማንቸስተር ዩናይትድን ለቆ እንግዲህ ተጫዋቹ የሚወጣ ከሆነ መዳረሻው ጁቬንቱስ የመሆኑ ጉዳይ የሚቀር አይመስልም። የቀድሞ ቦሎኛ አሰልጣኝ በአንድ ቡድን ውስጥ አብረው የሰሩት ቲያጎ ሞታ በዚህ ሰዓት ላይ የጁቬንቱስ እግር ኳስ ክለብ ዋና አሰልጣኝ ነው። ስለዚህ እንግዲህ የማንቸስተር ዩናይትዱን ተጫዋች ጆሹዋ ዚርክዚን ወደ ስብስቡ ሊቀላቀል የሚችልበትም አጋጣሚ አለ። በፕሪሚየር ሊጉ ጎሎችን ማስቆጠር እየከበደው ይገኛል። በእርግጥ በማንቸስተር ዩናይትድ ቤት አሁንም ቢሆን ሩበን አሞሪምም ቢሆን ተጫዋቹን በምን አይነት መልኩ ይቀይረዋል የሚለው ጉዳይን የምንመለከት ይሆናል። ወርሃ ጥር ላይ ግን ተጫዋቹን ለመልቀቅ ዩናይትዶችም ዝግጁ ናቸው የሚል ሀሳብም እየተመለከትን እንገኛለን። ከዩናይትድ ጋር በተገናኘ ግን አሁንም ቢሆን አሰልጣኝ ሩበን አሞሪም በኦልትራፎርድ ሰማይ ስር እንግዲህ ትላንትና መጥተው ከተለያዩ አካላቶች ጋር ንግግሮችን ማድረግ መቻላቸው ይታወቃልና ሩበን አሞሪም እንግዲህ በማንቸስተር ዩናይትድ ቤት ንግግሮችን ካደረጉ በኋላ በጣም በርካታ ጉዳዮች የተነሱ ይገኛሉና ተከታዮቹን መረጃዎች እስኪ ከዚህ ጋር እናነሳሳ። ሰፊ ሀሳቦችን ነው የምንወስደው። በማንቸስተር ዩናይትድ ቤት እንግዲህ ሩበን አሞሪም መጥተው ፊርማቸውን አስቀምጠው ክለቡን በሚመሩበት ጊዜ አስቀድመው በአዎንታዊነት እንግዲህ ከማንቸስተር ዩናይትድ የቦርድ አባላቶች ጋር ከነሰር ጂም ራትክሊፍ ጋር ባደረጓቸው ንግግሮች መሰረት አሁን ላይ አሉ በማንቸስተር ዩናይትድ ቤት የሚያስፈልጉኝ ተጫዋቾች ብለው በዋነኛነት ከተናገሯቸው መካከል አካላዊ ጥንካሬያቸው እጅግ በጣም ጠጣር የሆነ እንደዚሁም ደግሞ ስነ ልቦናቸውን በቀላሉ የማይሰበር ተጫዋቾች ያስፈልጉኛል። በየጨዋታ እንቅስቃሴ በምናስመዘግባቸው ውጤት በድሎቻችን የማይኮፈሱ፣ በውድቀቶቻችን ደግሞ አንገታቸውን የማይደፉ፣ ነገ የተሻለ ቀን ነው ብለው የሚያምኑ ተጫዋቾችም መንፈሳዊ እንደዚሁም ስነ ልቦናዊ ጠንካራ የሆኑ ተጫዋቾች ወደ ቡድን ስብስቤ እንዲመጡ እፈልጋለሁ። አካላዊ ጥንካሬም እንደዚሁ የሚያስፈልገው ፕሪሚየር ሊጉ ኃይልና ጉልበትን የቀላቀለ የጨዋታ አቀራረብን ተግባራዊ የሚያደርግ ነው። ስለዚህ አካላዊና ስነ ልቦናዊ ጠንካራ የሆኑ ተጫዋቾች ወደ ፕሪሚየር ሊጉ ወደ ክለቤ እንዲመጡልኝ እፈልጋለሁም ሲሉ ሀሳባቸውን ሰጥተዋል። ከነዚህም ተጫዋቾች መካከል እንደነ ኦስማን ዲዮሜንዲ አይነት ተጫዋቾችም እንደዚሁ በአማራጭነት ስማቸው ከአዲሱ የማንቸስተር ዩናይትድ አሰልጣኝ ከሮበን አሞሪም ጋር ስማቸው የተገናኘ የሚገኙ ተጫዋቾች ናቸው። በዚህም እንግዲህ ምናልባት በቀጣይ ቀናቶች በኦልትራፎርድ ሰማይ ስር አዳዲስ ነገሮች ልንመለከት እንችላለን። ሌላኛው ደግሞ የዩናይትድ ትልቁ ችግር ተደርጎ የሚወሰደው ጉዳይ ተጫዋቾች በሜዳ ክፍል ላይ እንግዲህ የሚያካልሉት ቦታ ነበር አይደል? እስከዛሬ አንድ ተጫዋች ትቶት የሄደውን ቦታ ተመልሶ መሸፈን የማይችል፣ እንደዚሁም ደግሞ ለምሳሌ ያክል ራሽፎርድ ትቶት የሚሄደውን ቦታ ሾው ካልሸፈነለት ወይም ደግሞ አንቶኒ ትቶት የሚሄደውን ቦታ ዲያጎ ዳሎት የማይሸፍንለት ከሆነ ለክለቡ እጅግ በጣም አስቸጋሪ ነው የሚሉ ሀሳቦች በአሰልጣኝ ኤሪክ ቴን ሃግ ጊዜ ሲነሱ ነበር። አሁንም ቢሆን እንግዲህ ሮበን አሞሪም ያነሳቸው ሀሳብ ምንድነው? ፈጣን ያለማቋረጥ ሜዳ ውስጥ መሮጥ የሚችሉ፣ ቦታቸውን ሸፍነው የማጥቃትና የመከላከል እንቅስቃሴዎችን የሚያሳልጡ ተጫዋቾችን በክለብ ውስጥ ያስፈልጉኛል ሲሉም እኚህ አሰልጣኝ ሮበን አሞሪም እንግዲህ ሀሳባቸውን ስለመስጠታቸውም እየተነገረ ይገኛል። ሮበን አሞሪም በካሪንግተን ተገኝተው እንግዲህ ውይይቶችንም አድርገዋል። ውይይቶችን ሲያደርጉ እንግዲህ ከሩድ ቫኒስትሮይም ጋር እንደሆነ ተገልጿል። ቫኒስትሮይ በተለይ ከማንቸስተር ዩናይትድ ጋር እንደማይቀጥል ክለቡ ይፋ አድርጓል። እናም በእርግጥም ከማንቸስተር ዩናይትድ ጋር ቫኒስትሮይ እንዲለያይ ያደረጉት ምክንያቶች ምንድን ናቸው የሚሉ ሀሳቦችም ቢነሱም እንኳን ሩድ ቫኒስትሮይ እንግዲህ ክለቡን ሲለቅ ከሱም በተጨማሪ እነ ሬን ሄክ፣ እነ ዤሌቲን እንደዚሁም ደግሞ እነ ፒተር ሞሬል ከክለቡ እንደሚለቁም ተነግሯል። ይህም የተደረገው በሮበን አሞሪም ውሳኔ እንደሆነም ነው መረጃዎችም የሚያመላከቱት። እንደ ምክንያትነት የቀረቡት እንግዲህ ከሀገረ ፖርቹጋል ከስፖርቲንግ ሊዝበን የራሱን የ coaching staff አባላቶችን አሟልቶ ወደ እንግሊዝ መጥቷል ሮበን አሞሪም እና በዚህም በእርግጠኛነት እነዚህ አሰልጣኞች ወይም የ coaching staff አባላቶች በኦልትራፎርድ እንደማይቆዩ ያምኑ ነበር የሚሉ ዘገባዎችም ተያይዘው የተነሱ ይገኛሉ። ሌላኛው እንግዲህ በኦልትራፎርድ ምናልባት ጆሹዋ ዚርክዚ፣ ቀደም ሲል ለዚህ ሁሉ ሀሳቦች መነሻ የሆነን ጆሹዋ ዚርክዚ ነው እና ክለቡን ለቆ የሚወጣ ከሆነ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች በወርሃ ጥር አጥቂ ተሰላፊዎችን ወደ ክለቡ ማምጣት ይፈልጋሉ እና ከነዚህ አጥቂዎች መካከል እንግዲህ ሌላኛውና ተቀዳሚው ቪክተር ጊዮኬሬሽ ነው እና ጊዮኬሬሽ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ እንዴት ገባ ካልን የስፖርቲንግ ሊዝበኑ ፕሬዚዳንት እንግዲህ ቫራዳስ ስለ ጊዮኬሬሽ ሀሳባቸውን ሰጥቷል። እኔ ምንም ቃል ልገባላችሁ አልችልም። ተጫዋቹ በክለቡ ይቆያል ብዬ ቃል ልገባ አልችልም፣ ግን አሁንም ቢሆን የምንጠይቀውን ጥያቄ መመለስ የሚችል ክለብ ተጫዋቹ መውሰድ ይችላል ብሏል። በቅርቡ እንግዲህ አንድ መረጃ ተመልክተን ነበርና የስፖርቲንግ ሊዝበን ውዱ ተጫዋች ማን ነው ከተባለ ቪክተር ጊዮኬሬሽ ነው። ስለዚህ ለተጫዋቹ ዝውውር 100 ሚሊዮን ዩሮ ወይም ደግሞ 83 ሚሊዮን ፓውንድ አካባቢ ገንዘቦችን ስፖርቲንግ ሊዝበን ከማንቸስተር ዩናይትድም ሆነ ከአርሰናል ከሌሎች ክለቦችም ተጫዋቹን ለማስፈረም ከሚመጡ ጥያቄዎች መካከል እንግዲህ ለመስማት ዝግጁ ነው የሚሉ ሀሳቦችም ተነስተዋል እና የስፖርቲንግ ሊዝበኑም ዳይሬክተር እንግዲህ በሰጡ ሀሳብ ምን አለ? በማንቸስተር ዩናይትድም ሆነ በሌሎች ክለቦች ቢፈለግም እንኳን የምንፈልገውን ገንዘብ የሚከፍል ክለብ ካለ በእርግጥም ተጫዋቹን እንሸኘዋለን ወይም እንለቀዋለን ሲል ሀሳቡን እንደዚሁም የሰጠበትም ጉዳይ አለ። ሌላኛውና በሰሞን ቀን እንግዲህ ከአወዛጋቢ የነበረው፣ ከዩናይትድ ነክ ጉዳዮች አልጨረስኩም አድማጮች፣ ወደ በኋላ ላይ እናነሳቸዋለን። ግን ደግሞ መረጃዎቻችን አሰልች እንዳይሆኑ ሌሎች ጉዳዮችን የምናካትበት የአልቢትሩን ጉዳይ እስኪ እንመልከት። ዴቪድ ኮት፣ እኚህ አልቢትር ማንቸስተር ዩናይትድ ከዌስትሃም ባደረጉት ጨዋታ ዣራርድ ቦው ላስቆጠራት ጎል እንግዲህ የመጨረሻ ደቂቃ ፍጹም ቅጣት ምት እንዲሰጥ ውሳኔ የወሰኑ አሰልጣኝ እንደነበሩ ይታወቃል። የእንግሊዝ እግር ኳስ ማህበር በዚህ ጉዳይ ላይ፣ የዳኞች ኮሚቴው ማለት ነው፣ ይቅርታም እንደጠየቀ ይታወቃልና ነገር ግን አሁን ላይ ዴቪድ ኮት ሌላ ጣጣ ሌላ መዘዝ ይዘው ብቅ ማለታቸው ተነግሯል። በአንድ ወቅት እንግዲህ ከጓደኛቸው ጋር ሲያወሩ ምን አሉ? ሊቨርፑል ፈጽሞ አይመቸኝም። እንግዲህ ቃሉን እሳቸው ያሉትን ቃል በቀጥታ ላለመጠቀም ነው ውድ አድማጮች፣ እና ሊቨርፑል አይመቸኝም፣ የርገን ክሎፕም እንደዛው በተመሳሳይ መልኩ አይመቸኝም የሚል ሀሳብን ከሰጡ በኋላ የእንግሊዝ እግር ኳስ ማህበር ምርመራ እያደረገባቸው ነበርና በሳምንቱ የሚደረጉ ጨዋታዎች ላይ ወይም ደግሞ ቀጣይ ሳምንት በሚደረጉ የጨዋታ መርሃ ግብሮች ከ international break በኋላ ማለት ነው፣ በዛ ጨዋታዎች ላይ እሳቸው እንደማይዳኙት ተነግሯልና አንዳንድ መረጃ ምንጮች እንደሚያሳዩት ከሆነ ምናልባትም ወደ ሻምፒዮንሺፕ ወርደው ሊያጫውቱ የሚችሉበትም አጋጣሚ አለ የሚሉ ዘገባዎችም የተነሱ ነው የሚገኙ። ዴቪድ ኩት እንግዲህ ማናቸው እኚህ አልቢትር ብለን መለስ ብለን እንደው ቁጥራቸውን የምንመለከት ከሆነ በፕሪሚየር ሊጉ በሚያደርጓቸው የጨዋታ እንቅስቃሴዎች ላይ በጣም በርካታ ቢጫ ካርዶችን በመምዘዝ የሚታወቁ አልቢትር ናቸው እና በጣም ችኩል የሚባሉ ውሳኔዎችን ይወስናሉ። በፕሪሚየር ሊጉ ከ40 ያልበለጡ ጨዋታዎችን በዋና አልቢትርነት መርተዋል። እናም ባለፉት 2 ዓመታት ማለት ነው በአጠቃላይ 13፣ አምስት ቀይ ካርድ፣ ስምንት ፍጹም ቅጣት ምትን የሰጡ ዳኛ ናቸው እኚህ ዳኛና በበርካቶች ዘንድ እንግዲህ ውዝግብ የማያጣቸው ዴቪድ ኩት ከሊቨርፑል ደጋፊዎች ጋር እንግዲህ ሆድና ጀርባ የሚሆኑበትን ጉዳይ እንደዚሁ የተነሳ ይገኛል። ሌላኛው ከሊቨርፑል ጋር በተገናኘ እንግዲህ የፌይኖርድ እግር ኳስ ክለብ የቪዲዮ ክፍል ተንታኝ ነበሩ። እንግዲህ እኚህ ግለሰብ ሮድሪክ ቫንደርሃም ይሰኛሉ። እኚህ ግለሰብ እና የፌይኖርድ እግር ኳስ ክለብ የቪዲዮ ተንታኝ ነበሩና እሳቸው ከፌይኖርድ ጋር መለየታቸውም አሁን ላይ በዛሬው ጠዋት እንግዲህ እየወጡ የሚገኙ ዘገባዎችም የሚያሳዩት መረጃ እንደሚጠቁመው ከሆነ ከክለቡ ጋር በይፋ ተለያይተዋል እና የተለያዩ መገናኛ ብዙሃን ድርጅት እንደሚያሳዩት ከሆነ እንግዲህ እሳቸው እኚህ የቪዲዮ ተንታኙ ሮድሪክ ቫንደርሃም ማለት ነው የሊቨርፑል አሰልጣኝ ከአርኔ ስሎት ጋር ንግግሮችን አድርገዋል እና በቀጣይ የሊቨርፑል እግር ኳስ ክለብ የቪዲዮ ተንታኝ ይሆናሉ የሚሉ ሀሳቦችም ተነስተዋል። በፌኖርድ እንግዲህ አብረው አንድ ላይ ሰርተዋል ከአርነ ስሎት ጋር። እንግዲህ ኔዘርላንዳዊ አሰልጣኝ ይበልጥ በክለቡ እንግዲህ ጠንካራ የሚባሉ ጊዜያቶችን እንዲያሳልፍና ሊቨርፑልን ወደ ተሻለ ደረጃ እንዲጓዝ ለማድረግ በሚደረጉ እንቅስቃሴዎች ላይ በእርግጥም የተሻለ አስተዋጽኦን ያደርጋሉ ተብሎ የሚጠበቁ ግለሰብ ናቸው። ወደ ሊቨርፑል ሊያመሩ የሚችሉበት እድል አለ። የባላንዶር ሽልማትን በማስመልከት እንግዲህ የማንቸስተር ሲቲ ተጫዋች ሮድሪ አስተያየቱን ሰጥቷል። ዳኒ ካርቫሃል ሁለተኛ ደረጃ ላይ አስቀምጬ ቬኒሺየስን ሶስተኛ ደረጃ ላይ አስቀምጬዋለሁ ብሏል። ሮድሪ እንግዲህ የባላንዶር ሽልማትን ማሸነፉን እንዳላመነና እንደዚሁም ደግሞ በጣም እንዳስገርመውም እንደዚሁ አያይዞ ይፋ አድርጓል። በአሁኑ ሰዓት እንግዲህ ካለ በተለይ በጉዳት ላይ ነው የሚገኘው። በውድድር ዓመቱ መጠናቀቂያ እንግዲህ season ኡ ሳይጠናቀቅ ወደ ማንቸስተር ሲቲ እመለሳለሁ። ለዛም ጥረቶችን አደርጋለሁ። የማገገሚያ ስራዎችን እሰራለሁ። ምንም ጫና የለብኝም። በተሻለ መጠን እንግዲህ የማገገም ስራዎችን ለመስራት እያደረግኩ የምገኘውን ሂደትም አሳልጬ ማስቀጠል ነው የምፈልገው። ነገር ግን የውድድር ዘመኑ ረዥም ስለሆነ እንደዚሁም ደግሞ የዓለም ክለቦችም ዋንጫ ስላለ አሁንም ቢሆን በማንቸስተር ሲቲ መለያ የውድድር ዓመቱ ሳይጠናቀቅ ወደ ሜዳ እመለሳለሁ የሚል ሀሳብ ሰጥቷል። ማንቸስተር ሲቲ እሱን ለመተካት የተለያዩ አማራጮችን እየተጠቀሙ እንደሚገኙ ወይም ደግሞ የተለያዩ የዝውውር ጭምጭምታዎችም እየተከተሉ እንደሚገኙም ይታወቃል። ከማንቸስተር ሲቲ ጋር በተገናኘ ግን ወደ ዝውውርና ጉዳዮቻችን በድጋሚ ልመልሳችሁና የኤሲ ሚላኑን ግብ ጠባቂ ማይክ ማይኛን ወደ ስብስባቸው ለመቀላቀል በአማራጭነት እየተመለከቱት ይገኛሉ። ይህንን የ29 ዓመቱን ግብ ጠባቂ ወደ ኢቲሃድ እንዲያመራ የሚያደርጉት እንግዲህ ኤደርሰን በተለይም ወደ ሳውዲ አረቢያ ክለቦችም ያመራል የሚሉ መረጃዎችም ሰፋ ብለው የተነሱ በሚገኙበት በዚህ ጊዜ ላይ ነው። የቦሩሲያ ዶርትሙንድ እግር ኳስ ክለብ የወንድሙን ፈለግ እንዲከተል በማድረግ የሰንደርላንዱን የ19 ዓመቱን እንግሊዛዊ አማካኝ ጁቤ ቤሊንግሃምን ለማስፈረም ፍላጎት አላቸው። እንደሚታወቀው ጁዲ ቤሊንግሃም እንግዲህ ከሰንደርላንድ ካስፈረሙ በኋላ ጥሩ የሚባል እንቅስቃሴን በዶርትሙንድ ቤት አሳይቶ እንደዚሁም ደግሞ በርካታ ሚሊዮን ፓውንዶችን አትርፈው እንደሸጡት ይታወቃል። በተመሳሳይ ጁቤ ቤሊንግሃም የተሰኘው ታናሽ ወንድሙን የ19 ዓመቱን ተጫዋችም አሁንም ተጫዋቹን ለማስፈረም በሚደረገው እንቅስቃሴ ፈላጊ ክለብ ሆነው ብቅ ስለማለታቸውም ዘገባዎችም እያመላከቱ ይገኛሉ። ቦሩሲያ ዶርትሙንድ። ባየር ሙኒክ ተከላካያቸው አልፋንሶ ዴቪስ በክረምት የዝውውር መስኮት ትቷቸው እንደሚሄድም አምነዋል። በዚህም እንግዲህ ሃንሲ ፍሊክ የሚመራው ባርሴሎናና እንደዚሁም ደግሞ በካርሌቶ የሚመራው ሪያል ማድሪድ እና በሮበን አሞሪም የሚመራው ማንቸስተር ዩናይትድ የተጫዋቹን ፊርማ ለማግኘት በቀዳሚነትም ስራዎችን እየሰሩ የሚገኙ ክለቦች ናቸው። አልፋንሶ ዴቪስ እንደሚታወቀው እንግዲህ በጣም ዓለም ላይ ያሉ ከሚባሉ እግር ኳሰኛ የመስመር ተመላላሽ ተጫዋቾች መካከል አንደኛው ነው። ነገር ግን በባየር ሙኒክ ቤት ባለፉት ጥቂት ዓመታት ጥሩ የሚባል ተስፋ ሰጪ እንቅስቃሴን ካሳየ በኋላ በቅርብ ጊዜያቶች ከጨዋታ ጨዋታ የመጫወቻ እድሎቹ የቀነሱ፣ ጉዳቶችም እያስቸገሩት ይገኛሉ። የ24 ዓመቱ ተጫዋች ሪያል ማድሪድ መቀላቀል ህልሙ ቢሆንም እንኳን ማንቸስተር ዩናይትድ እና ባርሴሎና ግን የተጫዋቹን ፊርማ ለማግኘት አሁንም ቢሆን ስራዎችንም እየሰሩ ይገኛሉ። የፈረንሳይ ብሔራዊ ቡድን የ31 ዓመቱ አማካኝ ስፍራ ተሰላፊ የሆነው ፖል ፖግባ ምናልባት ከጁቬንቱስ ጋር አሁን ላይ ስምምነት ለመድረስ በጣም ተቃርቧል የሚሉ ዘገባዎችም ተነስተዋል። እንደ ምክንያትነት የቀረበው ክለቡን ለቆ ለመውጣት በሁለቱ አካላቶች መካከል ስምምነትን ለመፈራረም እንደዚሁም ዝግጁ ናቸው። በዚህም እንግዲህ በቀጣይ ክረምት የዝውውር መስኮት ላይ ከጁቬንቱስ ጋር ተለያይቶ ወደ ኦሎምፒክ ደ ማርሴ ያመራል የሚሉ ዘገባዎችን በርከት ብለው እየተነሱ ይገኛሉ። ስካይ ስፖርት ይዞት የወጣው ዘገባ እንደሚያሳየው ከሆነ በዶፒንግ ምክንያት እንግዲህ ለ4 ዓመታት ቅጣት ተጥሎበት ነበር። ነገር ግን ከ18 ወራት ቅጣት በኋላ ወደ ሜዳ እንዲመለስ ፍቃድ ማግኘቱ ይታወቃል። ወደ ኦሎምፒክ ደ ማርሴ የሚያመራ ከሆነ ከሮቤርቶ ዲዘርቢው ማርሴ ጋር እንግዲህ ሲገናኝ ከነ ሆይቤ እንደዚሁም ደግሞ አድሪያን ራቢዮ እና ሜሰን ግሪንውድን የመሳሰሉ ተጫዋቾችን በያዘው የቡድን ስብስብ ውስጥ እንግዲህ ጥሩ የሚባል እንቅስቃሴ ሊያሳይ የሚችልበት እድልም እንዳለ ነው ዘገባዎችም የሚያሳዩት። ጀርመናዊው አጥቂ ሌሮይ ሳኔ ከማንቸስተር ዩናይትድ ጋር ስሙ በሰፊው ቢገናኝም የ28 ዓመቱ ተጫዋች ሌሮይ ሳኔ ዩናይትድ እና አርሰናል ቢፈልጉትም እንኳን አሁንም ቢሆን የተጫዋቹን ቆይታ ባየር ሙኒኮች ለማራዘም ጥረቶችን እያደረጉ ይገኛሉ። ኮንትራቱን እንዲያራዝምላቸው ይፈልጋሉ የሚሉ ሀሳቦችን በርከት ብለው እየተነሱ ነው የሚገኘው በሀገረ ጀርመን። የሪያል ማድሪድ እግር ኳስ ክለብ እንግዲህ የተከላካይ መስመር ስፍራቸው በጉዳት እየታመሰ ይገኛል እና የባየር ሊቨርኩሰኑን ጆናታን ታን እንደዚሁም ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ለመነጋገር እንደዚሁም ከምንጊዜውም በላይ ዝግጁ ናቸው የሚሉ ሀሳቦችን በርከት ብለው እየተነሱ ነው የሚገኘው። ፍራንክ ላምፓርድ ወደ ሻምፒዮንሺፑ ሊያመራ ነው። የኮቬንትሪ ሲቲ እግር ኳስ ክለብን በዋና አሰልጣኝነትም ለመረከብ እንግዲህ ወደ ሻምፒዮንሺፑ አምርቶ ኮቬንትሪ ሲቲን ይረከባል የሚሉ ሀሳቦችም እየተነሱ ይገኛሉ። ያው ሮማን ለማሰልጠን እንግዲህ ተቀዳሚ አሰልጣኝ ነው የሚሉ ሀሳቦችም ሲነሱ ነበር። ነገር ግን ሮማዎች ከፍራንክ ላምፓርድ ይልቅ ሌሎች ልምድ ያላቸው አሰልጣኞችን ስለሚፈልጉ በዚህ ምክንያት እንግዲህ ከክለቡ ጋር ስምምነት ላይ ባለመድረሱ ምክንያት የተለያዩ የዝውውር እንቅስቃሴዎቹ መስተጓጎላቸውም ይታወቃል። የማንቸስተር ዩናይትድ እግር ኳስ ክለብና የአንቶኒ ሳንቶስ ጉዳይ እንደዚሁም ደግሞ አሁንም በንግግር ደረጃ ላይ እንግዲህ ችግሮቻቸውን ለመፍታትም በጠረጴዛ ዙሪያ ይገናኛሉ ተብሏል። አንቶኒ ሳንቶስ ምናልባትም ለማንቸስተር ዩናይትድ ቅርብ የሆኑ የዜና ምንጮች እንደሚያሳዩት ከሆነ ተጫዋቹ በክለቡ የመሰለፍ እድል እየተሰጠው ባለመሆኑ ደስተኛ አይደለም። በቀጣይ የክለቡ ዕጣ ፈንታን በማስመልከት እንግዲህ ከክለቡ ባለስልጣናት ጋር ነገሮችን እንግዲህ ግልጽ በሆነ ቋንቋ እንዲያስረዱትም ይፈልጋል። ከአዲሱ የማንቸስተር ዩናይትድ አሰልጣኝ ሮበን አሞሪም ጋር እንደዚሁ ንግግሮችን ያደርጋል ተብሎ ይጠበቃል። አንቶኒ ሳንቶስ የመጫወቻ ደቂቃዎችን በማጣቱ ምክንያት እንግዲህ የጨዋታ መርሃ ግብሮች ባለመሳተፉም እንደዚሁ ከማንቸስተር ዩናይትድ ለመልቀቅም ሊገደድ የሚችልባቸው አጋጣሚዎች አሉ የሚሉ ዘገባዎችም እንደዚሁ በርከት ብለው እየተነሱ ይገኛሉ። ክርስቲያኖ ሮናልዶ ወደ ሳውዲ አረቢያ ያመራሁት እኔ እግር ኳስን ለመጫወትና አዲስ አብዮትን ለማስጀመር እንጂ ገንዘቦችን ለማሳደድ አይደለም የሚል ሀሳብን ሰጥቷል። ሰዎች ሳውዲ አረቢያ ስጓዝ እንግዲህ የሄደው ለገንዘብ ነው ይላሉ። ነገር ግን እኔ passion ስለተሰማኝና አሁንም ቢሆን የማሸነፍ ረሃቤ በከፍተኛ ደረጃ እየጨመረ ስለሚገኝ ለዛም ነው እኔ ወደ ሳውዲ አረቢያ ያመራሁት የሚል ሀሳብንም እንደዚሁ አያይዞ ሰጥቷል። ገንዘብ ቢሆን እኔ በቂ የሚባል ገንዘብ አለኝ። ነገር ግን ወደ ሳውዲ አረቢያ ሳመራ የተለያዩ የእግር ኳስ እንቅስቃሴዎችን ለማድረግ እስከዛሬ ያልገጠሙኝን እንደዚሁም ደግሞ መሰናክሎችንም እንደዚሁ ተፈትኜ ማለፍ ስለምፈልግ ነው የሚል ሀሳቡንም እንደዚሁ ሰጥቷል። የሪያል ማድሪድ አጥቂ መስመር ተሰላፊ የሆነው ሮድሪጎ በደረሰበት ጉዳት እንግዲህ እስከ 6 ሳምንታት ያክል ከሜዳ ይርቃል የሚሉ መረጃዎችንም እንደዚሁ ፋብሪዚዮ ሮማኖም ይፋ አድርጓል። በዚህም እንግዲህ የተጫዋቹ ጉዳይ ምናልባትም በቀጣይ አሁን ላይ እስከ አንድ ወር ከምናምን ወይም እስከ ቢበዛ እስከ 2 ወር አካባቢ ድረስ ከሜዳ ሊርቅ የሚችልበትም አጋጣሚ አለ የሚሉ ዘገባዎችም ተነስተዋል። የእንግሊዝ ብሔራዊ ቡድን አሁን ላይ ተጫዋቾቹ እንግዲህ በጉዳት ምክንያት ከስብስቡ ተቀንሰዋል። የሶስቱ አናብስት እግር ኳስ ክለብ እንግዲህ በተለይ በአዲስ አሰልጣኝነት እየተመራ ይገኛል በቶማስ ቱሄል ቲቲ። ቶማስ ቱሄል እንግዲህ ቡካዮ ሳካን፣ ዴክላን ራይስን ከአርሰናል፣ ጃክ ግሪሊሽና ፊል ፎደንን ከማንቸስተር ሲቲ፣ ትሬንት አሌክሳንደር አርኖልድን ከሊቨርፑል እንደዚሁም ደግሞ ኮል ፓልመርን ከቸልሲ ወሳኝ ከሚባሉ ተጫዋቾቻቸው መካከል እንግዲህ ቀንሷቸዋል ወይም ደግሞ በጉዳት ምክንያት የቶማስ ቱሄልን ቡድን ስብስብ አይቀላቀሉም። እነ ሌቪ ኮልዊል እና እነ አሮን ራምስዴልን በተመሳሳይ መልኩ ለብሔራዊ ቡድኑ ግልጋሎት አይሰጡም የሚሉ መረጃዎችም ተነስተዋል። በሌላኛው መልኩ እንግዲህ ምናልባት በውድድር ዓመቱ ላይ በአስቶን ቪላ በጣም ጥሩ season ን እያሳለፈ የሚገኘው ሞርጋን ሮጀርስ፣ ጃሮድ ቦውን፣ ብራዘን ዌይት እንደዚሁም ደግሞ ጄምስ ትራፎርድ በተመሳሳይ መልኩ ሊቭሬሜንቶን ጨምሮ ለብሔራዊ ቡድን ጥሪ የቀረበላቸው ተጫዋቾች ናቸው። እነዚህ ተጫዋቾች እንግዲህ ምናልባትም በነ ቡካዮ ሳካ፣ በነ ዴክላን ራይስ፣ በነ ፊል ፎደን ደረጃ perform ያደርጋሉ ተብሎ ባይጠበቅም የእንግሊዝ ብሔራዊ ቡድን ሶስቱ አናብስት እንግዲህ ተጫዋቾችን ለመተካት ለእነዚህ ተጫዋቾች ነው ጥሪዎችን ያቀረቡት። ጀርሜን ዶኩ ከቤልጅየም ብሔራዊ ቡድን ስብስብ ውጭ መሆኑም እንደዚሁ ይፋ ተደርጓል። የማንቸስተር ሲቲው የአጥቂ መስመር ተሰላፊ እንግዲህ ዶኩ በተለይ የቡድን ስብስቡን ለቆ የወጣበት ዋነኛ ጉዳይ አካላዊ የብቃት ደረጃው ላይ ባለመገኘቱ ምክንያት መሆኑን ተገልጿል። እንደሚታወቀው ከዚህ በፊት ማንቸስተር ሲቲ ፊል ፎደን፣ ጃክ ግሪሊሽ፣ ማኑኤል አካንጂ፣ ማቲያስ ኑኔስ በተመሳሳይ የብሔራዊ ቡድን ስብስብን እንግዲህ ለቀው ወደ ማንቸስተር ሲቲ መመለሳቸው ይታወቃል። ይህንም ለማንቸስተር ሲቲ የተለየ ጥንካሬን ይፈጥርለታል ተብሎ የሚጠበቅ ነው የሚገኘው። ነገር ግን ማንቸስተር ሲቲ የተለየ ጥንካሬ ይፈጥርለታል ተብሎ ሲጠበቅም ምናልባት በልምምድ መርሃ ግብር ተጫዋቾች የማገገሚያ ስራዎችን ይሰራሉ ተብሎ እንጂ በሌላ መልኩ ከተመለከታችሁት በ international break ወቅት እንግዲህ የሚጫወቱ ተጫዋቾች ራሳቸውን ከጉዳት የሚጠብቁ ከሆነ ያው game ላይ እንዳሉ ነው የሚያስቡት። በልምምድ መርሃ ግብርና በ game መካከል ያሉ ልዩነቶች ምን እንደሆኑ በደንብ ስለሚታወቁ ማለት ነው። በ international break መካከል እንግዲህ ካለመጫወታቸው ተጫዋቾች ተክለ ሰውነታቸው ተስተካክሎ እንዲመለሱ ያደርጋቸዋል። ሌላ ጥያቄ የሚያስፈልገው ጉዳይ ነው። የመርሲሳይዱ ክለብ ሊቨርፑል የሞሐመድ ሳላን ኮንትራት ለማስፈረም ወይም ደግሞ ለማራዘም ንግግሮችን እያደረጉ ይገኛሉ። ግብፃዊ አጥቂ እንግዲህ በአንፊልድ ያለው ኮንትራት እንግዲህ በ season ኡ መጨረሻ ይጠናቀቃል። ሳላ ታዲያ በአንፊልድ የሚያቆየውን ኮንትራት እንዲያራዝምም ግልጽ የሆኑ ንግግሮችን እያደረጉ ይገኛሉ። ሞሳላ በሊቨርፑል ቤት አሁን ባለው እንግዲህ ኮንትራት መሰረት ማለት ነው በሳምንት 350 ሺህ ፓውንድ ክፍያዎችን ያገኛል። አሁን ላይ ትልልቅ ዋንጫዎችን ማሸነፍ እንደሚፈልግም ቢገለጽም በሊቨርፑል ቤት ምናልባት ክለቡን የመልቀቁ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ከሳውዲ አረቢያም የተጫዋቹን ፊርማ ለማግኘት ጥረቶችን የሚያደርጉ ክለቦች እንዳሉ ነው ዘገባዎችም እያመላከቱ የሚገኘው። የሰሜን ለንደኑ ክለብ አርሰናል እንግዲህ ራሱን በደንብ አጠናክሮ በዋንጫ ተፎካካሪነት ውስጥ ለመቀጠል በማሰብ እንደዚሁም የተለያዩ የሚባሉ የዝውውር ሂደቶችን ለመከተል ዝግጁ ነው የሚሉ ዘገባዎችን በርከት ብለው የተሰሙ ይገኛሉ። ከነዚህ መካከል እንግዲህ ምናልባት ሚዛን ሊደፋ ይችላል ብዬ ያሰብኩትን አንድ መረጃ ላካፍላችሁ። አሌክሳንደር አይዛክ ጉዳይ እና በአሌክሳንደር አይዛክ ጉዳይ እንግዲህ የአርሰናል አመራሮች ምናልባትም ንግግሮችን አድርገው የሚዘጋጁ ከሆነ ወርሃ ክረምት ላይ ተጫዋቹን ማግኘት የሚችሉበት እድል እንዳለ መረጃዎቹም እያመላከቱ ይገኛሉ። እንዲህ ያልኩበት ምክንያት ምንድን ነው? እንግዲህ ኒውካስል ዩናይትድ አሁን ላይ የ financial ችግሮች እንዳሉበት ይታወቃል እና ምናልባትም እነ ብሩኖ ጊማሬሽ እና እነ አሌክሳንደር አይዛክን ለሽያጭ ሊያቀርብ የሚችልበት አጋጣሚ አለ። ነገር ግን ለአሌክሳንደር አይዛክ አርሰናል እስከ 80 ሚሊዮን ፓውንዶችን የሚከፍል ከሆነ ተጫዋቹን ማግኘት እንደሚችሉ መረጃዎችም እያመላከቱ ነው የሚገኘው። በእርግጥ አሌክሳንደር አይዛክ በሊጉ በጣም አስደናቂ form ላይ የሚገኝ አጥቂ ነው። ምናልባት ራሱን መልሶ ለማግኘት ጥረት እያደረገ የሚገኘው የሚካኤል አርቴታ ቡድን በማጥቃት ቦታ ላይ ማለት ነው የአሌክሳንደር አይዛክን ፊርማ የሚያገኙ ከሆነም የተሻሉ የሚባሉ ጊዜያቶችንም ያሳልፋሉ። ሌላኛው ጉዳያችን ላሚን ያማል በቁርጭምጭሚት ጉዳት ምክንያት እንግዲህ እስከ አንድ ወር ያክል ጊዜያቶች ከሜዳ ሊርቅ እንደሚችል ዘገባዎችም እያመላከቱ ይገኛሉ። ቁርጭምጭሚቱ ላይ ጉዳት አስተናግዷል የሚሉ ዘገባዎችም ተነስቷል። ሌላኛው ከባርሴሎና ጋር በተገናኘ የጀርባ ጉዳት ያስተናገደው ሮበርት ሌዋንዶስኪ የፖላንድ ብሔራዊ ቡድንን እንደማይቀላቀልም እንደዚሁም ይፋ ተደርጓል። በእነዚህ ጉዳት ችግሮች ምክንያት እንግዲህ ባርሴሎና የውጤት ማጣት ቀውስ ውስጥ እንዳይገባ ያሰጋል የሚሉ ሀሳቦችም በሌላኛው ወገን በርከት ብለው የሚሰሙ ድምጾች ናቸው። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ ነባሮቹ ይህንን ቪዲዮ like ና share ማድረጋችሁን አትዘንጉ። በድጋሚ መልእክታችን ነው። ለአብሮነት ቆይታችሁ ግን ከልብ